ሰላም የቻናሌ ቤተሰቦች፣ እንደምናችሁ። ዛሬ ይዤላችሁ የመጣሁት የዲማ ቅዱስ ጊዮርጊስ አጠር ያለ ታሪክ። የገዳሙ መጠሪያ ስም ደብረ ዲማ ሲሆን ትርጓሜውም ራስ ወይም ጭንቅላት ማለት ነው። በጊዜው የጎጃም ማዕከል የሚለውን ለመግለጽ እንደነበር ይነገራል። ሌላው ትርጓሜ ደግሞ ዲማህ ማለት ደመወ የሚል የግዕዝ ቃል የተገኘ ሲሆን ደመወ ማለት ደግሞ ደም ቀይ ማለት ነው። ይህ ስያሜም የተሰጠበት ምክንያት ቀደም ሲል በገዳሙ አካባቢ ቀይ ትላልቅ ዛፎች ስለነበሩ ለዛ የተሰጠ ስያሜ እንደሆነ ይነገራል። ገዳሙ በምስራቅ ጎጃም ዞን በእነማይ ወረዳ ሲሆን ከብቸና ወደ ደብረ ወርቅ በሚወስደው መንገድ 16 ኪሎ ሜትር ከተጓዝን በኋላ ጠልማ ቀበሌ በምስራቅ አቅጣጫ ከዋናው መንገድ ተገንጥሎ 12 ኪሎ ሜትር ገባ ብሎ ይገኛል። ገዳሙም የተመሰረተው በ13ኛው መቶ ክፍለ ዘመን በአጼ አምደ ጽዮን ዘመነ መንግስት በ1297 ዓመተ ምህረት ነው። ዲማን የመሰረቱት አባት በቀድሞ ስማቸው አባ በኪሞስ ሲሆን በኋላ ላይ ግን ተከስተ ብርሃን እንደተባሉና ተከስተ ብርሃን የተባለውም ስም የተሰጣቸው በጎጃም እየተዘዋወሩ ወንጌልን እየሰበኩ በተሰጣቸው ጸጋ እያጠመቁ ሳለ አንድ ቀን ከአማንያን ብዛት የተነሳ የማጥመቅን ስራ ሳይጨርሱ ጀንበር ስትጠልቅባቸው አምላክን በመለመን ብርሃን ወርዶላቸው ስርዓተ ጥምቀቱን ፈጽመው እንደሄዱ ይነገራል። አባ ተከስተ ብርሃን ወደ ዲማ መጥተው ዋሻ እንደገቡና ንዋያተ ቅድሳቱንም እና ታቦተ ማርያምንና ጊዮርጊስ በሕይወተ ስጋ በነበረ ጊዜ ይጸልይባትና ይማጸንባት የነበረች ከቅዱስ ጴጥሮስ እጅ ታቦተ ጽላቱን ይዘው መጥተው ተቀመጡ። እኩሉን በሰሌን መጋረጃ ጋርደው እንዳስቀመጡትና እኩሉን ለመነኮሳቱ እንደሰጧቸውና በኋላም ታች አምባ በእመቤታችን ስም ቤተክርስቲያን እንደሰሩ ይነገራል። በየዘመኑ የነበሩ ነገስታት ለዲማ ብዙ ውለታ አድርገዋል። አጼ ዳዊት ከገድ እስከዚያ፣ አጼ ይስሐቅ ከዚያ እስከ እናርጅ እናውጋው ለገዳሙ ርስት ሰጥተዋል። አጼ ልብነ ድንግል ደግሞ ዲማ ከአባይ እስከ አባይ ዋሲሁን ብለው የአጼ ምትክ ራሱን ችሎ እንዲያስተዳድር አድርገው ነበር። አጼ ዳዊት ካረፉ በኋላ ልጃቸው አጼ ይስሐቅ ከነገሱ በኋላ አባታቸው ሊያመጡ የነበሩትን ታቦተ ጊዮርጊስን ወደ ሀገር አስገቡ። ከዚያ በኋላ የሚያንቀሳቅሰው ጠፋ። ንጉሱም በሁኔታው ተደንቀው የፈቀደላቸው ታቦቱን እንዲያስነሱት በአዋጅ አስነገሩ። በዚያ ጊዜ የነበሩት ቀሳውስት ሊቃውንት ሊያነሱ ቢቀዳደሙም ታቦቱ ግን እንደ ድንጋይ ሆኖ አልነሳ አለ። በመጨረሻም ከአባ ተከስተ ብርሃን ካለፉ በኋላ ዲማን የሚያስተዳድሩት አቡነ ቶማስ ተተክተው ነበር። አባ ቶማስ ቀረብ ብለው ቢያነሱት ተነሳላቸው፣ ልክ እንደ ገለባም ሆነላቸው ይላሉ። ንጉሱም ይህን ቢያዩ ተገረሙ። እጅ መንሻ ሰጥተው ሸኙት። ለሳቸው የሚቀመጡበት በቅሎ፣ ራስ ቆብ፣ ነጋሪት፣ ራስ ማሰሪያ ሰጥተዋል። ታቦቱም እንደመጣ ዋሻ እንደገባ በኋላ አሁን ወዳለበት ቤተ ክርስቲያን ተሰርቶ እንደገባና በዓመት አንዴ ሚያዝያ 23 እረፍቱ የሚታሰብበት ታቦተ ሕጉ ዋሻ ደርሶ በንፋስ ይገባል እየተባለ ይነገራል። ብዙ ምእመናንም ይታደማሉ። ዲማ ለየት የሚያደርገው ብዙ የአብነት ትምህርት ቤቶች እንዲስፋፉ ያደረጉና ለሀገር ከፍተኛ አስተዋጽኦ ያበረከቱ ሊቃውንትን ያፈራ ነው። ከእነዚህም መካከል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የራሷን ጳጳስ እንድትሾም ትልቅ ሚና የተጫወቱትን መላከ ብርሃን አድማሱ ጀንበሬ የተማሩበት፣ አለቃ አያሌው ታምሩ፣ የኔታ ማርቆስ፣ ክብር አዲስ አለማየሁ እሸቱ የተማሩበት ነው። እኒህና ሌሎች የዲማ ፍሬዎች ናቸው። ሌላው ገዳሙ የሴቶች ጉባኤ ቤት በእማሆይ ሂሩት ደባስ ብዙ መነኮሳትን እያስተማሩ ከ10 ዓመታት በላይ አስቆጥረዋል። ይህ ታሪካዊ ገዳም በውስጡ ብዙ የተለያዩ በርካታ ቅርሶችን ይዟል። ጥቂቶቹም የአጼ ዮሐንስ አራተኛ የወርቅ ዘውድ፣ የወርቅ መስቀል፣ የአጼ ይስሐቅ የወርቅ ጫማ፣ የእባብ ቅርጽ ያለው የወርቅ ዘንግ፣ በስዕል የተንቆጠቆጡ የብራና መጽሐፍት፣ አርባዕቱ ወንጌል እና ገድለ ጊዮርጊስ፣ የንጉሥ ተክለ ሃይማኖት ጦር፣ የራስ መኮንን ካባና ሌሎች ምስጢራዊ ቅርሶች የሚገኙበት ጥንታዊ ገዳም ነው። በገዳሙ አስገራሚ ታሪክ በዋሻው አጠገብ ጉድጓድና የፈረስ ኮቴ አለ። የዚህንም ታሪክ ስንጠይቅ በቦታው መነኮሳት ይኖሩበት ነበር። ከዕለታት አንድ ቀንም ሴት መነኩሴ በዚያ ሲያልፉ ዘንዶ ሊበላቸው ሲል ጊዮርጊስ ድረስልኝ ብለው ሲጮሁ ዋሻውን ሰንጥቆ ወጥቶ አድኗቸው እንደተመለሰም ይነገራል። በዲማ ሌላኛው አስገራሚ ነገር በቤተ ክርስቲያኑ ቅጽር ግቢ ውስጥ አምላከ ቅዱስ ጊዮርጊስን እየተማጸኑ የሚኖሩት እናት እማሆይ ብርሃን ብርሃን ይባላሉ። በዲማ የምታበራዋ ፀሐይ መኖሪያቸውን ሰማይ መቀመጫቸው ምድር አድርገው መኖር ከጀመሩ ከ30 ዘመናት በላይ ሆኗቸዋል። ባዶ ሜዳ ላይ ተቀምጠው እሳቸው ያሉበት ቦታ ላይ ዝናብ አያገኛቸውም። ብዙ ተአምራትን ሲያደርጉ ምእመናኑና አባቶች አይተዋል። በዋልድባም የሚኖሩ አባቶች በሰማይ በቀስተ ደመና አምሳል ብርሃን ሲወርድላቸው አይተው መጥተው የእማሆይን በረከት ይደርብን ብለው በጸሎት ተባርከው ምስክርነት ሰጥተው ተመልሰዋል። ለዛሬ የነበረን ቆይታ እዚህ ላይ ተጠናቋል። መልካም ሳምንት ተመኘን። በቀጣይ ይህ ቪዲዮ ለብዙ ሰዎች እንዲደርስ like፣ share፣ subscribe እያደረጋችሁ መልካም ጊዜ።